የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራው በተሳካ መልኩ እንዲሄድ የአዲስ አበባ ከተማ አስተዳደር አመራሮች ከከተማው የንግድ ማህበረሰብ ጋር ተወያይተዋል። ስለ ማክሮ ኢኮኖሚ ማሻሻያ ፖሊሲው የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ በመድረኩ ተገኝተው ሰፊ ማብራሪያ ሰጥተዋል።
ይሄ ሪፎርም fundamentally የኢትዮጵያን የኢኮኖሚ አቅጣጫ የሚቀይር በጣም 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 ጠቃሚ ሪፎርም ነው። ኢንቨስትመንትን በተመለከተ የውጭ ምንዛሪ ችግር ያለባት ሀገር የሚለውን characterization fundamentally የሚቀይር፣ እዚሁ ከኢኮኖሚው እየመነጨ ጎረቤት ሀገር እየወጣ የሚሸጠውን በኮንትሮባንድ የሚወጣውን ኤክስፖርት አርሶ አደሩ ደክሞበት ለኢትዮጵያ ሕዝብ ለኢትዮጵያ መንግስት ጥቅም ሳይውል የቆየውን ኤክስፖርት ወይም እግዚአብሔር የሰጠን የማዕድን ሀብት መስመሩን ይዞ ወደ ኢትዮጵያ ኢኮኖሚ ውስጥ እንዲገባ የሚያደርግ፣ አምራቾች የሆናችሁ ፋብሪካ ያላችሁ ሰዎች የፋብሪካችሁን ሙሉ አቅም ስራ ላይ መዋል የምትችሉበት እድል ነው ይዞ የመጣው ማለት ነው።
በቂ ሀብት በመሰብሰቡ የዶላር ዋጋ ከቁጥጥር ውጭ ያድጋል በሚል የሚነሳው ስጋትም ከሚኖረው ሀቅ የራቀ መሆኑን ነው ዶክተር ኢዮብ ተካልኝ ያነሱት።
የዶላር ዋጋ የት ይሄዳል እንደው አይቆምም የሚል ወሬ በ social media አለ። የትም አይሄድም አይደለም። ኢትዮጵያ ውስጥ ያለውን ብር በሙሉ ዛሬ ተነስተን በሱ ዶላር ግዙ ብንላችሁ ሊገዛ የሚችልበት limit ይታወቃል። ያሰባሰብነው resource ለሚቀጥሉት 3-4 ዓመታት አስተማማኝ የሆነ resource ነው። 27 ቢሊዮን ተሰምቶ የማይታወቅ ፓኬጅ ነው። በጣም በጣም እልህ አስጨራሽ በሆነ በሚገርም አመራር በክቡር ጠቅላይ ሚኒስትሩ amazing direction የተመራ በጣም የተሳካ የዲፕሎማሲ ስራ ተሰራ።
በውይይቱ የተሳተፉ የንግዱ ማህበረሰብ አካላትም ሰብአዊነትን በማስቀደም ካላስፈላጊ የዋጋ ጭማሪ ልንቆጠብ ይገባል ብለዋል። ከሌሎች ህገወጥ ተግባራትን በመቆጠብ ለሪፎርሙ መሳካት የድርሻችንን እንወጣ ያሉት ነጋዴዎቹ የግንዛቤ ስራው ግን በደንብ ሊሰራበት ይገባል ብለዋል።
እቺ እዚህ ቦታ ያገኘናትን እውቀትን ያህል ሌላው ታች ያለው ያገኛል ወይ? አያውቅም። በአንድ ጊዜ ዕቃ መደበቅ፣ በአንድ ጊዜ መሮጥ፣ በአንድ ጊዜ ሌላ ነገር ማድረግ፣ ምክንያቱም በሌብነት አፈራለሁ ብሎ ማሰብ ነው የተያያዘውና ግልጽ የሆነ ነገር በሚዲያችን ብንጠቀም ብዙ ህዝብ ይረዳል።
በእውነት የምንነጋገር ከሆነ፣ ፈጣሪ ያየናል ብለን የምናወራ ከሆነ፣ እዚህ ሀገር ላይ LC ብር ወስዶ import አድርጎ እቃ የሚያመጣው ሰው ምን ያህል percent ወስዶ እንደሚያመጣ ሁላችንም ነጋዴዎች እናውቃለን። አብዛኛውን ብር የምንወስደው ከ black market ኡ ነው። ይሄ መንግስትም አውቆት ከመድረኩ ላይ በደንብ ሲገለጽ ሰምቻለሁ። እና አሁን ችግሩ ታውቋል ማለት ነው። ይሄ ነገር ሲመጣ ወደኛ ደስ ብሎን የምንቀበለው እውነትም የሆነ በመሆኑ እዚህ ላይ የተደረገውን ታላቅ የሆነ ሪፎርም እውነት እኚህን ያስቡ ይህን ለማሳካት የሚጥሩ ሀሳቦችን ፈጣሪ ያግዛችሁ ማለት ፈልጋለሁ።
በአግባቡ ያለንን ምርት አውጥተን ለደንበኛችን መሸጥ ነው። ብር ከሌለው በዱቤ መሸጥ ነው ያለብን። በዛ ልክ የቅርብ አስተዳደሮቻችን ውስጣቸው ያለውን የመልካም አስተዳደር ጉድለት ቀርፈው ከኛ ጋር ተባብሮ መስራት አለባቸው።
ምርትና ምርታማነትን በማሳደግና አቅርቦትን በመጨመር ዋጋን የማረጋጋት ስራው ተጠናክሮ ይቀጥላል ያሉት ከንቲባ አዳነች አቤቤ አቅመ ደካሞችን የመደጎም ስራውም ተጠናክሮ እንደሚቀጥል ተናግረዋል።
ምርትና ምርታማነትን ማሳደግ ላይ ሌማት ትሩፋት፣ ሌሎች ውጤታማ የሆኑ ስራዎቻችንን ውጤታማ ማድረግና አቅርቦትን መጨመር ከመስራት ከሚገባን አካል ጋራ በደንብ ተቀናይተን መስራት፣ የከተማው ማህበረሰብ ምርቶችን ማግኘት የሚችልበትን ሁኔታ በእሁድ ገበያም በገበያ ማዕከላቶቻችንም በተገቢ ሁኔታ manage የማድረግ ስራ ትኩረት እንሰጣለን። በዚህ በኩል ምንም አይነት ከውጪ ምንዛሬ ጋራ ከሌሎች ለውጦች ጋራ የማይገናኙ ምርትን የመጨመር ሁኔታ አንዱ የምንቆጣጠርበት መሳሪያ አድርገን ነው የምንጠቀመው። በቀጣይ ስራዎችን እንሰራለን። ዜጎች እንዳይጎዱ አሁንም በጊዜያዊ ድጋፎች በተለይ በማዕድ ማጋራት፣ በድሃ ቤቶች የምገባ ፕሮግራሞቻችን ጊዜያዊ የሆኑ ለዘላቂ ውጤታማነት መንገድን በማመቻቸት በኩል ጥቅም የሚሰጡትን ፕሮግራሞቻችን ይቀጥላሉ። ዜጋ ተኮርነታችን፣ ድሃ ተኮርነታችን ተጠናክሮ ነው የሚቀጥለው።
እስካሁን አላግባብ የዋጋ ጭማሪ ያደረጉ ነጋዴዎች በማስጠንቀቂያ የታለፉ ሲሆን፣ በቀጣይ ግን ለሪፎርሙ መሳካት ሕግን የሚተላለፉት ላይ ከባድ ቅጣት እንደሚወሰድም ከንቲባ አዳነች አቤቤ ተናግረዋል።